ስሜ አርሺ አህመድ እባላለሁ። የጉራጌ ዞን ምክር ቤት ዋና አፈ ጉባኤ ነኝ። ዛሬ የኢፌዴሪ ፌዴሬሽን ምክር ቤት መጥተናል። የመጣንበት ዋናው ምክንያት በባለፈው ነሐሴ 5 ላይ የጉራጌ ዞን ምክር ቤት መንግስት በደቡብ ክልል አደረጃጀት ላይ የሰጠው ምላሽ አለ። ይህንን ምላሽ መነሻ በማድረግ የጉራጌ ዞን ምክር ቤት ጉባኤ አካሂደዋል። የዚህ ጉባኤ ውሳኔ ይዘን ነው የመጣ ነው።
ብልጽግና የደገፈው ፌዴሬሽን ደገፈው ጨዋታ የት ያደርሳል? በጥንቃቄ የተድበሰበሰው የጉራጌና የወላይታ ጥያቄ የዛሬ ወቅታዊ ጉዳያችን ነው። የፌዴሬሽን ምክር ቤት በደቡብ ብሔር ብሔረሰቦች ሕዝቦች ክልል ስር የነበሩ ስድስት ዞኖችና አምስት ልዩ ወረዳዎች በአንድ ክልል እንዲደራጁ የቀረበውን የውሳኔ ሀሳብ ተቀብሎ ህዝበ ውሳኔ እንዲካሄድ ወስኗል። እነዚህ ክላስተርን እንደግፋለን በሚል ገዢው ብልጽግና ፓርቲ ያስቀመጠውን አቅጣጫ በዞንና በወረዳ ምክር ቤቶቻቸው የወሰኑት ጥያቄ በመቀበል ህዝበ ውሳኔ እንዲደረግላቸው ወስኗል። የፌዴሬሽን ምክር ቤት በአስቸኳይ ስብሰባው በደቡብ ብሔር ብሔረሰቦችና ህዝቦች ክልል የሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች በጋራ ክልል ለመመስረት ባቀረቡት ጥያቄ ላይ ተወያይቶ ውሳኔ ያሳለፈ ሲሆን፣ በጋራ ክልል ለመመስረት የጠየቁት ጌዲዮ፣ ወላይታ፣ ጋሞ፣ ጎፋ፣ ኮንሶ፣ ደቡብ ኦሞ ዞኖችና ቡርጂ፣ አማሮ፣ ደራሼ፣ ባስኬቶና አሌ ልዩ ወረዳዎች ናቸው። እነዚህ ቀደም ሲል የክላስተርን አደረጃጀት እንደግፋለን ብለው ውሳኔ ከሰጡት ሌሎች ዞኖች ጭምር የሚካተቱ ሲሆን፣ ለምን የእነዚህ ብቻ ተለይቶ ዛሬ ውሳኔ ተሰጠ የሚለው ቁልፍ ጥያቄ ነው። በጋራ መደራጀቱ ህብረ ብሔራዊ አንድነትን በማጠናከር ዘላቂ ሰላም ለማረጋገጥ ትልቅ ፋይዳ እንዳለው በቋሚ ኮሚቴው ታይቷል የተባለው የፌዴሬሽን ምክር ቤት ውሳኔ መሰረት የሆነው የዛሬው ልዩ ስብሰባና ውሳኔ መሰረት አድርጎ የወጣው መረጃ የፌዴሬሽን ምክር ቤት ዞኖችና ልዩ ወረዳዎች በጋራ ክልል መመስረት እንዲችሉ ቋሚ ኮሚቴው ያቀረበውን የውሳኔ ሀሳብ መርምሮ አጽድቋል ብለዋል። በብሔራዊ ምርጫ ቦርድ አማካኝነት በ3 ወር ጊዜ ውስጥ ህዝበ ውሳኔ እንዲደራጅ ምክር ቤቱ ለብሔራዊ ምርጫ ቦርድ ውሳኔ ሰጥቷል። ልብ በሉ። ቀሪዎቹ በተመሳሳይ በክላስተር ለመደራጀት ወስነው የነበሩና ከመካከላቸው ደግሞ በክላስተር መደራጀትን ውድቅ በማድረግ በአብላጫ ድምፅ የወሰነው የጉራጌ ዞንን የጨመሩት ውሳኔዎች ግን አስቀድመው ብልጽግና ፓርቲ የጉራጌ ዞን የሰጠውን ውሳኔ ስለማይደግፍ ዛሬ በፌዴሬሽን ምክር ቤቱ ውይይት ላይ ውሳኔ አልተሰጠበትም።
እንደ አጠቃላይ ግን ጉባኤው ላይ የነበሩ ውሳኔዎች የህዳር 17 2011 የጉራጌ ዞን ምክር ቤት በሙሉ ድምፅ የጉራጌ ዞን የክልል አደረጃጀት ጥያቄ ጠይቀዋል። ጉራጌ ዞን ብቻ አይደለም፣ በደቡብ ክልል ሁሉም ዞኖች፣ ልዩ ወረዳዎች ጠይቀዋል። ግን ደግሞ መንግስት አጠቃላይ ያወረደው የምላሽ አሁን ላለው ለደቡብ ክልል ምላሽ አውርደዋል።
የጉራጌ ዞን በአብላጫ ድምፅ የወሰነውና ክላስተር አልፈልግም በክልልነት ለመደራጀት ህዳር 17 ቀን 2011 ዓ.ም የወሰንኩትን ውሳኔ ተግባራዊ ይደረግልኝ በማለት በክላስተር መደራጀት እንፈልጋለን እንደሚሉት ሁሉ ጥያቄ ያቀረበ ቢሆንም የፌዴሬሽን ምክር ቤቱ የጉራጌ ዞንን አልቀበልን ማለትን ጨምሮ የክላስተር አደረጃጀቱንም ደግፈናል፣ በጋራ እንደራጅ ብለው የወሰኑት የሀዲያ ዞን፣ ሀላባ ዞን፣ ከምባታ ጠምባሮ ዞን፣ ስልጤ ዞንና የም ልዩ ወረዳ በነባሩ ክልል አንድ ላይ ከጉራጌ ዞን ጋር ተጠቃለው እንዲቀጥሉ ወስኗል። ብልጽግና የደገፈው የክላስተር አደረጃጀትን ከዳር እስከ ዳር ደግፈዋል የተባሉት የክልልነት ጥያቄ ተፈቅዶላቸው በፌዴሬሽን ምክር ቤቱ ውሳኔ ሲያገኝ የክላስተር ሀሳብ ከመምጣቱ አስቀድሞ ተነስቶ የነበረው የወላይታ ራሱ የማስተዳደር የክልልነት ጥያቄና ቀደም ሲል የጉራጌ ዞን በ2011 ዓ.ም ህዳር ወር ላይ በሙሉ ድምፅ የወሰነው በክልል ልደራጅ ብሎ የሰጠው ውሳኔን መሰረት አድርጎ የደቡብ ክልል ምክር ቤት ለፌዴሬሽን ምክር ቤት ጥያቄውን ባያቀርብም ሰሞኑን ክላስተር አልቀበልም ብሎ ለፌዴሬሽን ምክር ቤት ያስገባው ውሳኔ ግን በፌዴሬሽን ምክር ቤቱ ወደ ጎን ተደርጎ በነባሩ የደቡብ ክልል ትቀጥላላችሁ ማለት ብልጽግና የደገፈው ፌዴሬሽን ደገፈው፣ ብልጽግና ያልደገፈው ፌዴሬሽን አልደገፈውም የሚል ህገወጥነትን ከማሳየት ውጪ በክላስተር እንደራጃለን ያሉት እሺ ተደራጁ፣ በህግ ተፈቅዶላችኋል፣ ምርጫ ቦርድ ህዝበ ውሳኔ ያስፈጽም ሲባል፣ በሌላ በኩል በክላስተር መደራጀት እንፈልጋለን ያሉት በክላስተር መደራጀት አልፈልግም ያለው የጉራጌ ዞንን ጨምሮ በየበኩላቸው የሰጡት ውሳኔ የወላይታ ዞን አስቀድሞ የሰጠውን ውሳኔ በጎን በማድረግ በቅርቡ የዞኑ አስተዳደር የሰጠውን ውሳኔ መሰረት አድርጎ የተሰጠው ውሳኔ በህዝቡ ዘንድ ምን ያህል ተቀባይነት አለው ወደፊት የሚታይ ይሆናል። የጉራጌን ህዝብ ሰላማዊ የክልልነት ጥያቄ መሰረት አድርጎ ጉዳዩን ከሚያስተባብሩት አንዱ አክቲቪስትና አርቲስት መላኩ ቢረዳ የፌዴሬሽን ምክር ቤት ለጉራጌ ሕዝብ ክልል አንሰጥም፣ ስልጤ ዞን፣ ጉራጌ ዞን፣ የም ልዩ ወረዳ፣ ሀዲያ ዞን፣ አላባም ጠንባሮም በፊትም እንደነበራችሁት እንደዛው በደቡብ ክልል በዞንነት ትቀጥላላችሁ አሊያም ክላስተር ተቀበሉ የሚል ማላገጫ አውጥቷል በማለት ውሳኔውን ተቃውመዋል።
ምክር ቤት አባላት 92 ተገኝተው ውሳኔ አሳልፈዋል። የትኛውም በምክር ቤት የሚቀርብ ምክረ ሀሳብ ውሳኔ ሊጸድቅ የሚችለው በአጀንዳነት የተያዘው ጉዳይ ከምክር ቤቱ አባላት 2/3 ድምጽ ሲያገኝ ነው። አሁን ግን በምክር ቤቱ በአጀንዳነት ተይዞ ለምክር ሀሳብነት የቀረበ ጉዳይ ከምክር ቤቱ አባላት 2/3 አብላጫ ድምጽ ሊያገኝ ስላልቻለ በምክር ቤቱ ውድቅ ተደርጓል።
መብት ጠያቂው አካል በኮማንድ ፖስት ታፍኖ መብት ተጠያቂው አካል ስብሰባ ተቀምጦ ፍትህ እኩልነት አለ ይባላል ወይ? ከነጻነት ይልቅ ባርነት ተመርጧል በማለት የፌዴሬሽን ምክር ቤት ስብሰባ ማድረግ ሲችል በተቃራኒው ውሳኔ በአብላጫ ድምጽ ያሳለፈው የጉራጌ ዞን ውስጥ ኮማንድ ፖስቱ ስብሰባ ማድረግን ጨምሮ ሰላማዊ ሰልፍም ሆነ በማንኛውም መንገድ ሰብሰብ ብሎ አስተያየትና ተቃውሞ ይሁን ድጋፍን መግለጽ የከለከለ መሆኑን ለማስታወስ ሞክሯል። የጉራጌ ዞን ምክር ቤት አመራሮች ባለፈው ሰኞ በሰጡት መግለጫ ለፌዴሬሽን ምክር ቤት ነሐሴ 5 ቀን 2014 ዓ.ም ክላስተርን አንቀበልም በሚል በአብላጫ ድምጽ የወሰኑትን ውሳኔና አስቀድሞ የዞኑ ምክር ቤት በሙሉ ድምጽ በ2011 ዓ.ም ጉራጌ ክልል ሆኖ እንዲደራጅ የሰጠውን ውሳኔ መሰረት አድርጎ የፌዴሬሽን ምክር ቤት በጉዳዩ ላይ ውሳኔ እንዲሰጠው የጠየቀ ቢሆንም ብልጽግና የደገፈውን የክላስተር አደረጃጀት በህጋዊ መንገድ አንቀበልም በማለታቸው በዛሬው ውሳኔ በነበረው የደቡብ ክልል ትቀጥላላችሁ የሚል ቀጭን ትዕዛዝ ተሰጥቷቸዋል። የጉራጌ ዞን የወሰነውን ውሳኔ በተቃራኒ 6 ወረዳዎችና 2 የከተማ አስተዳደሮች በየምክር ቤቶቻቸው ያጸደቋቸው ውሳኔዎች ለፌዴሬሽን ምክር ቤት አስገብተው የነበረ ቢሆንም የፌዴሬሽን ምክር ቤቱ ይህንን ህገወጥ የሆነ ውሳኔና ውሳኔውም ከጉራጌ ዞን አልፎና ተሻግሮ በቀጥታ እስከ ፌዴሬሽን ምክር ቤት እንዲቀርብ የተደረገበት የካድሬዎች የፍጥነት ሩጫን አይቶ እንዳላየ በመሆን ውሳኔ አለመስጠቱ በአንድ በኩል ዛሬ ከተሰጣቸው ውሳኔዎች ነገሩን በጥንቃቄ ለማለፍ መሞከሩን የሚገልጹ ወገኖች አሉ። በጉራጌ ዞን የተወከሉት ወረዳዎች እና የከተማ አስተዳደሮች ዞኑ በአብላጫ ድምጽ የሰጠውን ውሳኔ ተግባራዊ ከማድረግ ውጪ እድል ባይኖራቸውም በካድሬ ፍላጎት ለብልጽግና ፓርቲና ለገዢው ኦሮሞ ብልጽግና ፓርቲ የበላይነት የሚታዘዘው ኢህአዴግ ቁጥር 2 ወይም ብልጽግና ፓርቲ የክላስተር አቅጣጫ ታማኝነታቸውን ለማሳየት በህገወጥ መንገድ የተጠራ ስብሰባና በህገወጥ መንገድ የተወሰነ ውሳኔን መሰረት አድርጎ ፌዴሬሽን ምክር ቤቱ ውሳኔ ለመስጠት ከሞከረ ቀደም ሲል ምርጫውን ለማራዘም ሰጥቶት የነበረውን ውሳኔ ጭምር ይቃረናል የሚል የህግ ባለሙያ አስተያየት ሰሞኑን ጠቅሰን መዘገባችን አይዘነጋም። ለዚህም ይመስላል ፌዴሬሽን ምክር ቤት ዛሬ 6 ወረዳዎችና 2 የከተማ አስተዳደሮች ሰጡት የተባለውን ህገወጥ ውሳኔና ውሳኔውን ከጉራጌ ዞን አልፎ በቀጥታ እስከ ፌዴሬሽን ምክር ቤት ያመጡበትን አሰራር በዛሬው ውሳኔ አይቶ እንዳላየ በመሆን አስቀድመውም በዞናቸው የክላስተር ውሳኔን ደግፈናል ያሉትን ጨምሮ የክላስተር ውሳኔን አልደገፍኩም ካለው የጉራጌ ዞን ጋር በአንድነት በነበረው የደቡብ ክልል ትቀጥላላችሁ ብለዋል። አንዳንዶች የዛሬው የፌዴሬሽን ምክር ቤት ውሳኔ በተለይም የጉራጌ ዞን አመራሮች ላይ ጫና በማድረግ በራሳቸው ውሳኔ መልሰው የክላስተር አደረጃጀትን ተቀብለናል እስኪሉ ድረስ ነገሩን ለማቆየት የተሰጠ ውሳኔ አድርገው የቆጠሩትም አሉ።
ይህንን መነሻ በማድረግ የምክር ቤቱ በፍትሃዊነት፣ በታማኝነት፣ በቅንነት ሁሉንም ሕዝብ ባማከለ መልኩ ጉባኤው የተመራበት ሂደት፣ ቃለ ጉባኤዎች፣ መረጃዎች ከዚህ በፊትም በምክር ቤቱ በሙሉ ድምጽ የቀረበው ጉዳይ ጭምር እንደ ምክር ቤት ይህንን ይዘን ነው የመጣ ነው ማለት ነው። ስለዚህ እንደ ጉራጌ ዞን ምክር ቤት በዋናነት ሰላማዊ፣ ፍትሃዊ በሆነ መልኩ ህገ መንግስታዊ ጥያቄ ህገ መንግስታዊ ምላሽ እንዲያገኝ በሚል ያው የጉባኤው ውሳኔ እንደ አፈ ጉባኤ ለሚመለከተው አካል ማድረስ ስላለብን ይህንን ይዘን ነው የምክር ቤቱ አስተባባሪ አካላት ቋሚ ኮሚቴዎችን ጨምሮ ይህንን የምክር ቤቱ ውሳኔ ይዘን መጥተናል ማለት ነው።
በሌላ በኩል ህዝበ ውሳኔ ሳይሰጥ በነበረበት ይቀጥል የሚለው ጥያቄ ህዝበ ውሳኔ ሳይሰጥ በነበራችሁበት ቀጥሉ የሚለው የፌዴሬሽን ምክር ቤቱ ውሳኔ ህዝቡ በክልልነት ለመደራጀት፣ ህልውናዬን ለማስጠበቅ፣ ልማቴን ለማፋጠን በክልልነት መደራጀት እፈልጋለሁ በሚል በተለያዩ ደረጃዎች በሰላማዊ መንገድ ተቃውሞውን እስከ መግለጽ፣ ስራ ማቆም አድማ እስከ ማድረግ፣ የመንግስትና የግል መስሪያ ቤቶችን ዘግቶ ሰላማዊ እምቢተኝነቱን ያሳየበትና ይህንኑ መሰረት በማድረግ ህዝቡን በማዳመጥ የጉራጌ ዞን የሰጠው ውሳኔ መከበር ሲገባው የፌዴሬሽን ምክር ቤት አስቀድሞም እንደማይቀበለው የተገመተው ይህንን ውሳኔ ወደ ጎን በማድረግ በነበረው ትቀጥላላችሁ ውሳኔስ በእርግጥ የህዝብ ለህዝብ ጥያቄ ብልጽግና የደገፈው ብቻ ምላሽ እየተሰጠ እስከ መቼ ድረስ ይቀጥላል የሚለው ወደፊት የሚታይ ይሆናል። ገዢው ኦሮሞ ብልጽግና ፓርቲ በደቡብ ክልል የክላስተር አደረጃጀትን ሰብሰብ ብላችሁ በአንድ ላይ ተደራጁ የሚለው አስቀድሞ ጠቅላይ ሚኒስትሩ በአደባባይ ሲናገሩት የነበረው ውሳኔ ደረጃ በደረጃ ተፈጻሚ ሆኖ ዛሬ በፌዴሬሽን ምክር ቤት ውሳኔ ሲሰጠው የክላስተር አደረጃጀትን አንደግፍም ያሉ፣ ከክላስተር አደረጃጀቱን በፊት አስቀድሞ የወላይታ ዞን በሰጠው ውሳኔ በክልልነት ለመደራጀት በሙሉ ድምፅ ወስኖ ይህንኑ ለደቡብ ክልል ምክር ቤት አቅርቦ ምክር ቤቱ ለፌዴሬሽን ምክር ቤት በወቅቱ ጥያቄውን እንዲቀርብ ባለማድረጉ በቀጥታ የወላይታ ዞን ለፌዴሬሽን ምክር ቤት ጭምር ያቀረበውን ጥያቄ ወደ ጎን በማድረግ ሰሞኑን በካድሬዎች ሆይ ሆይታ በክላስተር እንደራጃለን ተብሎ የተሰጠው ውሳኔ በከፊል የሚከበር፣ የጉራጌ ዞን ብቻ የክላስተር አደረጃጀትን በመቃወሙ ደግሞ የቀሩት በአንድ ላይ በነበረው አከላለል ይቀጥሉ የሚለው ምን አይነት ህጋዊ መሰረት ያለው ሁለት አይነት ውሳኔ ነው የሚለውን ወደፊት አስከትሎ ሊያመጣ የሚችለውን ተጠያቂነትና ውስጥ ውስጡን ዛሬም ድረስ እየተሰማ ያለው ቅሬታ የፌዴሬሽን ምክር ቤቱ ራሱን በራሱ ለትችት የዳረገ የገዢው ብልጽግና ፓርቲ አፈቀላጤና የገዢው ብልጽግና ፓርቲን ውሳኔ ለማስፈጸም የተቀመጠ እንጂ እንደ ተቋም ዛሬም ለውጥ መጥቷል ከተባለ ከ4 ዓመት በኋላ ፌዴሬሽን ምክር ቤት ባለበት እየረገጠ እንዳለ ግልጽ ማሳያ ሆኗል። የጉራጌ ህዝብ በሰላማዊ መንገድ ያቀረበው በክልል የመደራጀት ጥያቄ በአግባቡ እንዲፈታ የሚጠይቁ የጉራጌ ማህበራዊ አንቂዎች ዘርማ በመባል የሚታወቁት በሰላማዊ ትግል እንቅስቃሴያቸው ለቀናት ተቃውሟቸውን ከተሞቻቸውን ጸጥ ረጭ በማድረግ በአደባባይ ድምጻቸውን በማሰማት የገለጹት ዘርማዎች ዛሬ የፌዴሬሽን ምክር ቤት አይቶ እንዳላየ በመሆን ውሳኔያቸውን ወደ ጎን በማድረግ የሰጠው ብልጽግናን የደገፈ ፌዴሬሽን ደገፈ አይነት ውሳኔ ይቀበሉታል፣ ወደፊት የሚታይ ይሆናል። ገዢው ኦሮሞ ብልጽግና ፓርቲ ሁሉንም አካባቢዎች ለመቆጣጠር፣ ለመጨፍለቅ፣ እኔ ያልኩት ካልሆነ ህግና ስርዓት ተግባራዊ አይደረግም፣ ህጉም ስርዓቱም ጊዜውም የኔ ነው የሚለው እንቅስቃሴ በክልልነት ጥያቄው ላይ በጉልህ እየተስተዋለ ይገኛል።
ምናልባት ያው ከህግ አግባብ የሚመለከተው አካል የራሱ ማብራሪያ ሊሰጥበት ይችላል። እኛ ግን አጠቃላይ በህገ መንግስቱ የተቋቋመው የጉራጌ ዞን ምክር ቤት በክልሉ ካሉ ዞኖች አንዱ ነው። ይሄ የዞን ምክር ቤት የሶስት ብሔረሰብ መቀመጫ አለው። በዋናነት የጉራጌ፣ የቀቤና፣ የማረቆ ሶስቱ ብሔረሰቦች መቀመጫ አለው። ከዚህ አንጻር የሶስቱም ብሔር በጉባኤ ተገኝተው ምልአተ ጉባኤው በተሟላ ሁኔታ ነው ጉባኤ ያደረግነው።
የሲዳማን የክልልነት ጥያቄ በመመለስና አለመመለስ ገዢው ኦሮሞ ብልጽግና ፓርቲና ተቀናቃኝ የሆኑት የኦሮሞ ፖለቲካ ልሂቃን አንዱ ደጋፊ ሌላው ተቃዋሚ ሆነው ሲያደርጉት የነበረው እንቅስቃሴ አንዱ ከአንዱ ነጥብ ለመንጠቅ በተከታታይና በተጠናከረ መንገድ ሲቀርብ የነበረውን የሲዳማን ጥያቄ በህዝበ ውሳኔ እንዲመለስ ፌዴሬሽን ምክር ቤት ውሳኔ የሰጠ ቢሆንም በጊዜው ጥያቄው ተጠይቆ በወላይታ ዞን ምክር ቤት በሙሉ ድምፅ ጸድቆ የወላይታ የክልልነት ጥያቄ እንዲመለስ የቀረበውን ጥያቄ ግን አይቶ እንዳላየ ማለፍ ብቻ ሳይሆን የክላስተር አደረጃጀትን እንደግፋለን የሚሉ ካድሬዎች ስልጣን እስኪቆጣጠሩ ድረስ የቀድሞውን የዞኑን ባለስልጣናት የክልልነት ጥያቄ በማቅረባቸው ከስልጣን አባሮ በምትካቸው ዛሬ የተሰጠው ውሳኔ የፌዴሬሽን ምክር ቤቱ አጸደቀው በሚል በእርግጥ ተግባራዊ ሊሆን ይችላል፣ ወደፊት የሚታይ ነው። ለመሆኑ የፌዴሬሽን ምክር ቤት ዛሬ ዞኖችና ልዩ ወረዳዎች በጋራ ክልል መመስረት እንዲችሉ ቋሚ ኮሚቴው ያቀረበውን የውሳኔ ሀሳብ በጥቂት ተቃውሞና በርከት ባሉ ድጋፎች አጽድቅ ያለው ይበል እንጂ ወደፊት ህዝበ ውሳኔ ሲሰጥ ጌዲዮ፣ ወላይታ፣ ጋሞ፣ ጎፋ፣ ኮንሶ፣ ደቡብ ኦሞ ዞኖችና ቡርጂ፣ አማሮ፣ ደራሼ፣ ባስኬቶና አሌ ልዩ ወረዳዎች እና ዞኖች የሚሰጧቸው ህዝበ ውሳኔዎች በተናጠል እያንዳንዱ ህዝብ ድምጽ ይቆጠራል ወይስ በጋራ አብላጫ ድምጽ ያገኘው በሚል የክላስተር አደረጃጀት በህዝበ ውሳኔ ስም ተግባራዊ ይደረጋል? ወደፊት የሚታይ ነው።
ከጉራጌ ማህበራዊ አንቂዎች አንዳንዶቹ በግልጽና በአደባባይ ደጋግመው ሲጽፉበት የነበረው የጉራጌ ክልልነት ጥያቄ ህጋዊ ምላሽ ሊያገኝ እንደሚገባው ሲጠይቁ የነበረ ሲሆን ከምንም በላይ የጉራጌ ክልልነት ጥያቄ የልማት ጥያቄ መሆኑን ደጋግመው ለማስረዳት ሞክረዋል። የጉራጌ ክልልነት ጥያቄ ጉዳይ ትኩረት ዘከሪያ መሐመድ ከጉራጌ ማህበራዊ አንቂዎች አንዱ፣ የሰፊ ቤተ ጉራጌ ህዝብ አባል እንደመሆኔ ህዝቡ በጋራ ጉዳዮች ላይ የሚኖረው አቋም በተመለከተ ምን አይነት ስርዓት እንደሚከተል አውቃለሁ። ስለዚህ ነገሩን በቅጡ ለመረዳትና አቅም ለመያዝ ያቀረብኩት ጥያቄ የጉራጌ ሽማግሌዎች በክልልነት ጥያቄው ላይ ያላቸው አቋም ምንድን ነው የሚል ነው። ይህንኑ ጥያቄ ሰሌዳዬ ላይ ለጠፍኩኝ። ለዚህ ጥያቄ ተስፋ ነዳ በአስተያየት መስጫ ውስጥ ማወቅ የፈለኩትን መረጃ አቀብሎኛል። በጽሁፍ ከደረሱ መረጃዎች በተጨማሪ በጉዳዩ ላይ የተሰሩ ብዙ ዶክመንቶችን ተመልክቻለሁ። እናም በአካል ጭምር የማውቃቸውና እጅግ አድርጌ የማከብራቸው የጉራጌ ሽማግሌዎች በጥያቄው ላይ ያላቸውን የማያሻማ አቋም ተረዳው። ይህ ብቻ ሳይሆን የጉራጌ የክልልነት ጥያቄ አንገብጋቢ የሚያደርገውንና እኔም በሚገባ የማውቀውን የዞኑን ተቀባይነት በሌለው ደረጃ ወደ ኋላ የመቅረትና ከህዝቡ የሚነሳውን የልማት ጥያቄ ከክልሉ ታዋቂ አዛውንት አንደበት በሀዘን ተውጬ አዳመጥኩ በማለት የነሐሴ 5 ቀን 2014 ዓ.ም የጉራጌ ዞን በአብላጫ ድምጽ ክላስተርን አልቀበልም ከማለቱ በፊት አስተያየቱን አስፍሮ ነበር።
ፓርላማ ተወካይ የለንም ያላችሁት እኔ አጋሮ ውስጥ የጉራጌ ተወካይ እንጂ ጉራጌ አይደለሁም። ጉራጌዎች ሊወክለን ይችላሉ መርጠውኛል። ደግሞም እነሱም እንደሚያውቁት እኔ ተወካይ ነኝ ለነሱ። በማንኛውም ጊዜ ሲጎዱ ሲጠቁ ጎናቸው አሉ። ኦሮሞ ስለሆንክ አትወክለንም አላሉኝም። እኔም ጉራጌ ስለሆኑ ልክ እንደ ኦሮሞ የእነሱ ተወካይ መሆን አልችልም አላልኩም። እንዲያውም እያሰብኩ ያለው ወደፊት እዚሁ አካባቢ ወልቂጤ አካባቢ መጥቼ ልወዳደር ነው።
ይህ ለእኔ በጉዳዩ ላይ አቋም ለመያዝ ከበቂ በላይ ነው። የጉራጌ ክልልነት ጥያቄ በጉራጌ መልማት መብት ላይ ያጠነጠነ የህዝቡ የጋራ ጥያቄ ነው ሲል አስቀምጦታል። ህጋዊ ስርዓቱን ጠብቆ ሰላማዊ በሆነ መንገድ የቀረበውን ይህን የህዝብ ጥያቄ መንግስት ህጋዊ አግባቡን ተከትሎ የማስተናገድ ህገ መንግስታዊ ግዴታ አለበት። መንግስት በተለይም ጥያቄው በዞኑ ምክር ቤት በሙሉ ድምጽ ጸድቆ የቀረበለት የፌዴሬሽን ምክር ቤት ይህን የህዝብ ጥያቄ ለመመለስ የህዝበ ውሳኔ ቀን ከመቁረጥ ውጪ ሌላ አማራጭ የማቅረብ ህጋዊ ስልጣን የለውም። ሌላው ቀርቶ የዞኑ ምክር ቤት ራሱ ከዚህ ቀደም የወሰነውን የህዝቡን የልብ ትርታ ነጸብራቅ የሆነ ጥያቄ የህዝቡን ይሁንታ ካላገኘ በቀር በምንም አይነት ሊለውጠውም ሆነ ሊከልሰው መብት የለውም በማለት ቀደም ሲል የጉራጌ ዞን በሙሉ ድምጽ በህዳር 2011 ዓ.ም በክልልነት ለመደራጀት የወሰነውን ጥያቄ አስታውሷል። የጉራጌ ራሱን በራሱ የማስተዳደር የመልማት ከህዝብ የመነጨ ጥያቄ ህዝባዊ መሆኑን ለማረጋገጥ የፌዴሬሽን ምክር ቤት ህዝበ ውሳኔ እንዲካሄድ ውሳኔ ማሳለፍና ይህንኑ ተፈጻሚ እንዲያደርግ ለኢትዮጵያ ብሔራዊ ምርጫ ቦርድ ትዕዛዝ መስጠት ይኖርበታል። ከምንም በላይ የጉራጌ የክልልነት ጥያቄ የመልማት ጥያቄ ነው። በህጋዊና በሰላማዊ መንገድ የቀረበን የህዝብ ጥያቄ በኃይል ለማዳፈን መሞከር አምባገነንነት ነው ሲሉ አስቀድመው አስጠንቅቀው ነበር። ነገር ግን ህዝበ ውሳኔ የሚሰጣቸውና የሚፈቀድላቸው ክላስተርን ለደገፉና የገዢው ኦሮሞ ብልጽግና ፓርቲ አቅጣጫ ያለውን ውሳኔ ላከበሩ ብቻ ሲሆን በተቃራኒው በህጋዊ መንገድ ራሳቸው በጻፉት ህገ መንግስት ላይ መብታቸውን የጠየቁ እንደማይከበርላቸው ጉልበት እንጂ ህግ ዋጋና ቦታ እንደሌለው በግልጽ እየተስተዋለ ይገኛል። የታሪክ ተመራማሪና የምጣኔ ሀብት ባለሙያ የሆነው አቻምየለህ ታምሩ ከ3 ዓመታት በፊት የጉራጌ ህዝብ ከ158 ዓመታት በፊት ተቋርጦ የነበረው የገዳ ስርዓት እንዲቀጥል አደረገ በሚል ገዢው ኦሮሞ ብልጽግና ፓርቲ በጠቅላይነት በጉራጌ ዞን እያካሄደ ያለውን እንቅስቃሴ መሰረት በማድረግ በጊዜው የተለያዩ የታሪክ ማስረጃዎችን በማጣቀስ የጉራጌ ህዝብ ከጥንት ጀምሮ የኢትዮጵያ መንግስት ያቆሙ ዝነኛ የሆኑ የጦር መሪዎችን ያፈራ ማዕከላዊ ኢትዮጵያ አውራጃ እንደነበር ተመዝግቦ የሚገኘውን ታሪክ በማስታወስ እስከ ሞቃዲሾ ድረስ የነበረው የኢትዮጵያ ግዛት ባስተዳደሩት አጼ አምደ ጽዮን እንደ አውሮፓ አቆጣጠር ከ1314 ዓ.ም እስከ 1344 ዓ.ም ድረስ ዜና መዋዕል ውስጥ ጉራጌ ከኢትዮጵያ ማዕከላዊ መንግስት ጋር ቅርብ ቁርኝት የነበረው ህዝብ እንደነበር ተጽፎ እንደሚገኝ አስረድቷል። በዘመኑ የጉራጌ አውራጃ የውስጥ አስተዳደር ይመራ የነበረው በጉራጌ ተወላጅ አበጋዞች እንደነበርም ጠቅሶ ነበር።
ሰው የሆነ ሰው ለታታሪ ህዝብ፣ ለሚተጋ ህዝብ፣ ለሚሰራ ህዝብ ቢወከል ክብር ነው፣ ኩራት ነው። ምን እፍረት አለው?
ጉራጌ አውራጃውን ከራሱ በተወለዱ አበጋዞች ያስተዳድር የነበረው ኦሮሞ በገዳ መተዳደር ከመጀመሩ ቢያንስ ከ208 ዓመታት በፊትና ኦሮሞ ደቡብ ምዕራብ፣ ምስራቅና መካከለኛው ኢትዮጵያን መውረር ከመጀመሩ ከ200 ዓመታት በፊት እንደነበር በዚሁ የታሪክ ማስረጃዎችን መሰረት ባደረገ ጽሑፉ አስታውሶ ነበር። የኦሮሞ ብሔርተኛ ፕሮፌሰር መሐመድ ሐሰን The Oromo and the Christian Kingdom of Ethiopia በሚል ባሳተመው መጽሐፍ ገጽ 158 ላይ እንደጻፈው ኦሮሞ በገዳ መመራት የጀመረው እንደ አውሮፓ አቆጣጠር በ1522 ዓ.ም እንደሆነና የመጀመሪያው ገዳ ገዳ መልባ እንደሚባል መናገሩን የጠቀሰው አቻምየለህ ጉራጌ ግን ኦሮሞ ገዳ ከመጀመረበት ከ1522 ዓ.ም በመቶዎቹ የሚቆጠር ዓመታት በፊት ቆየት ብሎ ከገዳ ጋር ምንም ግንኙነት የሌለው የራሱ የውስጥ አስተዳደር ስርዓት እንደነበረው አስታውሷል። የጉራጌ ምድር ክርስትና ቀድሞ በሰፊው ከተሰበከበትና ከጸናበት የኢትዮጵያ አውራጃዎች አንዱ እንደነበር የተለያዩ የታሪክ ማስረጃዎችን ጠቅሶ ጽፏል። የጉራጌ ተወላጅ የሆኑትን የጨቦ ኡዳደ ኢየሱስ ሕዝብ ታሪክ የጻፉት አቶ ምስጋናው በላቸው በ1985 ዓ.ም የጨቦ ኡዳ ኢየሱስ ሕዝብ አጭር ታሪክና ባህል በሚል ባሳተሙት መጽሐፍ ላይ ገጽ 66 እንደጻፉት የጉራጌ ምድር የሚኖረው ክስታኔ የሚባለው ሕዝብ መጠሪያ ክስተነ ከሚል ከቦታው ቋንቋ የመጣ መሆኑና ትርጉሙ ክርስቲያን ማለት እንደሆነ ነግረውናል። አይመለል የመጀመሪያዎቹ ክስታኔዎች ወይም ክርስቲያኖች የሰፈሩበት ምድር ነበር በማለት የጉራጌ ሕዝብን ጥንታዊ ማንነትና ራሱን በራሱ ያስተዳደረባቸውን የታሪክ ዘመኖች ጭምር በግልጽ ጠቅሷል። ከግራኝ ወረራ በኋላ በኢትዮጵያ ታሪክ ውስጥ ከፍተኛ የመንግስት ስልጣን ከነበራቸው አድራጊ ፈጣሪ ጉራጌዎች መካከል በአጼ ያዕቆብ እንደ አውሮፓ አቆጣጠር ከ1597 ዓ.ም እስከ 1603 ዓ.ም እንዲሁም ከ1604 ዓ.ም እስከ 1607 ዓ.ም ድረስ የነገሱት በአጼ ዘድንግል እንደ አውሮፓ አቆጣጠር ከ1603 ዓ.ም እስከ 1604 ዓ.ም ድረስ የነገሱ ዘመናት የነበሩትን ራስ ዘስላሴ ለአብነት መጥቀስ ይቻላል በማለት የጉራጌ ተወላጁ ራስ ዘስላሴ አጼ ዘድንግል መልክሃራ በሚል ያቋቋሙትን የንጉስ ሰራዊት ይመሩ እንደነበር፣ አጼ ሰርጸ ድንግል እንደ አውሮፓ አቆጣጠር በ1597 ዓ.ም ከሞቱ በኋላ ደግሞ ለሚቀጥሉት አስርት ዓመታት ኢትዮጵያን የገዙ ራስ ዘስላሴ ነበሩ በማለት የጉራጌ በፖለቲካ ውስጥ የነበራቸውን ሚና ጠቅሷል። የጉራጌ አበጋዞች የሚመረጡበትን ስርዓትና አበጋዙ ለ2 ወይም ለ3 ዓመታት ስልጣን ላይ የሚቆይበት ነገር ከየማህበረሰቡ እንዴት ባለ የጠነከረ ስርዓት እንደሚመረጡ፣ አስቀድሞ ሲመለመሉ ጭምር ማንነታቸው እንደሚጣራና ብቃታቸውን የሚለካበትን የጉራጌ ጥንታዊ አስተዳደርና አሿሿም ስርዓት ጭምር በዚህ ጽሑፉ ገልጿል። እኚሁ የጉራጌ ተወላጅ የሆኑት የታሪክ ጸሐፊው አቶ ምስጋናው በመጽሐፋቸው ገጽ 50 ላይ እንደጻፉት ኦሮሞ በገዳ ስርዓት እየተመራ የጉራጌን ምድር ሲወር የነበረው ጥፋት እንዲህ ይገለጻል ብለው በ1985 ዓ.ም ባወጡት መጽሐፍ ላይ የጠቀሱትን ለአብነት አስታውሷል። በዚህ ጊዜ ኦሮሞ ወደ ጉራጌ ምድር በተስፋፋበት ወቅት ስለ ቋንቋ የነበረው እምነት ኦሮምኛ የሚናገር ቢርመዱዳ እንጡቂና፣ ኦሮምኛ የማይናገር ዲና በሌሳ የሚል ሆነ። ትርጉም ኦሮምኛ የሚናገር ወገናችን ነው ይገብር፣ ኦሮምኛ የማይናገር ጠላታችን ነው ይጥፋ የሚል አካሄድ እንደነበር አስታውሶ ኦነጋውያን በጉራጌ ምድር ከ158 ዓመታት በፊት ነበረ ያሉት ገዳ ለማቋቋም እየተንቀሳቀሱ ያሉት ገዳ የሚባለው የወረራ ስርዓት ሳይመሰረት የራሱ የውስጥ አስተዳደር የነበረው የጉራጌ ሕዝብ ኦሮምኛ የሚናገር ወገናችን ነው ይገብር፣ ኦሮምኛ የማይናገር ጠላታችን ነው ይጥፋ እያሉ አባገዳዎች የጉራጌን ሕዝብ ያጠፉበትን ከርስቱ ያፈለሱበትን የወረራና የጦርነት ስርዓት መልሰው ለመትከል ነው በማለት ከ3 ዓመት በፊት የነበረውን ስጋትና እንቅስቃሴ የታሪክ ማስረጃዎችን ጠቅሶ ጽፏል። ዛሬ የጉራጌ ሕዝብ የቆየ የክልልነት ጥያቄውን ራሴን ላልማ፣ ራሴን በራሴ በክልልነት ላስተዳድር ብሎ በአብላጫ ድምፅ የሰጠውን ውሳኔ አይቶ እንዳላየ ከመሆን አልፎ ተረኛው ኦሮሞ ብልጽግና ፓርቲ እኔ ያስቀመጥኩትን አቅጣጫ ተቀመጡ፣ እኔ ካልኩት ውጪ ፍንክች የለም፣ ክላስተርን ለተቀበሉ የህዝበ ውሳኔ ፈቅጃለሁ፣ ክላስተርን ያልተቀበለው የጉራጌ ዞን በአንድም ሆነ በሌላ መንገድ ነገ ፈርሶ ክላስተርን ተቀብያለሁ እስኪል ድረስ በነበረው የደቡብ ክልል ይቀጥላል ማለት አስቀድሞ በተግባር ሲታይ እንደነበረውና ሰሞኑን ከጉራጌ ዞን ስር ያሉ ወረዳዎችን በህገወጥ መንገድ እየሰበሰቡ የጉራጌ ዞንን ውሳኔ ተቃውመናል የሚል ኢ ህጋዊ አካሄድን በተዘዋዋሪ መንገድ ተግባራዊ ለማድረግና በአንድ በኩል ህጋዊ በሌላ በኩል ህገወጥ እርምጃዎችን እንደ ፍላጎታቸው ለማስኬድ ቆርጠው መነሳታቸውን ያሳያል። ብልጽግና የደገፈው ፌዴሬሽን ደገፈው፣ ብልጽግና የደገፈው ህገ መንግስትና ህግ ደገፈው እያሉ ራስ ከሳሽ፣ ራስ ዳኛ፣ ራስ ፈራጅ እየሆኑ በጉልበት ለመሄድና ተረኝነትን ለማስቀጠል የሚደረገው እንቅስቃሴ ከህዝብ ፍላጎትና እምነት ውጪ አምባገነንነትን፣ ጨፍላቂና ማናለብኝነትን በህግና ህጋዊ ውሳኔ ስም ተግባራዊ ለማድረግ የሚደረገው እንቅስቃሴ ክላስተርን የደገፉ ፌዴሬሽን ምክር ቤት ሲደግፋቸው ክላስተርን አንቀበልም ያሉት ግን ክላስተርን ወደው ሳይሆን በግዳቸው እንዲቀበሉ እስኪደረግ ድረስ እኛ የምንወስነውን ትቀበላላችሁ የሚለው አካሄድ ህዝቡ በሰላማዊ መንገድ ያቀረበውን ህጋዊ ጥያቄ መልሶ ወደ ልማቱና ሰላማዊ እንቅስቃሴው እንዳይመለስ ፍጥጫና ጫና በመፍጠር ረግጠን እንገዛለን የሚለው አካሄድ ግን እንደማያዋጣ ከአለፈው እንቅስቃሴ ብዙ የተማሩ አይመስልም። እናንተስ ኦሮሞ ብልጽግና ፓርቲ በበላይነት የሚያሽከረክረው ብልጽግና ፓርቲ አወጣሁት ያለውን ክላስተር የደገፉትን ፌዴሬሽን ደግፌያለሁ ሲል ክላስተርን አንቀበልም ብሎ በአብላጫ ድምጽ የወሰነውና አስቀድሞ የወሰነው የክልልነት ጥያቄ ተግባራዊ ይደረግልን ያሉት የጉራጌ ዞንን ውሳኔ የፌዴሬሽን ምክር ቤት በይፋ መቀበሉን አረጋግጦ ጭምር ዛሬ አይቶ እንዳላየ በመሆን ጨፍልቆ ከሌሎች ጋር በነበረው ትቀጥላላችሁ የሚለው በእርግጥ ሰላም ያመጣል? የበኩላችሁን አስተያየት ስጡበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
በፍቅር ችግር መፍታት ወጣት እንደሚችል፣ ወጣት አገር ተረካቢ እንደሆነ፣ ኃላፊነት መውሰድ እንደሚችል የጉራጌ ወጣት አርአያ ሆኖ ሌላውን እንዲያስተምር ነው ፍላጎቱ። እንደምታደርጉት ጥርጥር የለኝም። በዜና ሰማዋለሁ የሚቀጥለው ሳምንት ውስጥ።